اللهم اجعلني من المستغفرين واجعلني من عبادك الصالحين.
እኔና እናንተ እዚህ ዓለም መጣን፣ እድሜያችን ይህን ያህል ሆኗል። ካሁን በኋላም እድሜ የሰጠን ያህል እንደሆነ ይቀጥላል። ቢላህ አለይኩም ታሪክ የሚያወሳንን ቶ ይሄ ታሪኩን ቶ ታሪክ አይደለም መንደር የሚያወሳንን ነገር የሰራ ነው ነገር ምን አለ? መንደር የአባኮራ መስጂድ ጀማዓ ወጣቶች እዚህ መንደር ላይ እንትና የሚባል ወጣት በወጣትነት እድሜው እንዲህ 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 አድርጓል ለማህበረሰብ የሚጠቅም ነገር የሚባል ነገር የሞታችሁ እንደሆነ የምትታወሱበት አላህ ይርሐመውና እኮ እንትና የምትባሉበት ነገር ምን አላችሁ? ቢላህ አለይኩም እስአሉ አንፉሰኩም። ሁሉም ራሱን ይጠይቅ። እዚሁ ተወልዳችሁ አድጋችሁ፣ እዚሁ ቀርታችሁ፣ እዚሁ ኖራችሁ ተምራችሁ ኢላ አኺሪ በዓለማዊ ጉዳይ ማህበረሰቡን የሚጠቅም ነገር፣ በመንፈሳዊ ጉዳይ እስላምና ሙስሊሞችን የሚጠቅም ነገር ስማችሁ የሚወሳበትን ነገር ምን ሰርታችኋል? እስአሉ አንፉሰኩም። ለምንስ አልሰራችሁም? ምንድነው ችግሩ ያልክ እንደሆነ ምንም ችግር የለውም። ለመስራት የሚያበቁ በጣም ብዙ መጃሎች አሉ። በጣም ብዙ እድሎች አሉ። ነገር ግን ለመስራት ያላነሳሳን የራሳችን ስንፍናና የራሳችን ስንፍና ነው። ለዚህም ምሳሌው ጎበዝ ቅድም መግቢያው ላይ ያልኳችሁን ጥቆማ እንዳትዘነጓት። ሸኻችን ሸህ መሐመድ ሐሚዲን ሐፊዘሁላህ ተመላልሰው ይህንን መስጂድ እድሉን አላህ ሰጥቶ፣ ይሄ መስጂድ ትልቅ ስለሆነ አይደለም፣ ጎጆ ቤት ነበረ የምትመስለው የዛሬ ምናምን ዓመት አካባቢ። አሁን ነው እንደዚህ እንደው ትንሽዬም ብልጭ ለማለት የሞከረው አይደል? ደሳሳ ነገር ነበረች እኔ በማስታወታት ጊዜ። በዚያን ጊዜ ሸህ መሐመድ ሐሚዲን ከቤታቸው አቋርጠው መጥተው እዚህ ያቀሩ የነበሩት አላሁ ስብሓነሁ ወተዓላ ለዚህ መስጂድ እድሉን ስለሰጠ ነው እንጂ እናንተ በጀማዓም ተሽላችሁ አይደለም፣ በብዛት ብሎም በመስጂድ ጥራትም ተሽላችሁ አይደለም፣ በእስልምናችሁም special ሆናችሁ አይደለም። እንግዳውሳ ሊላሂ ልሕክማ፣ አላሁ ጀለ ወዐላ የራሱ የሆነ ሕክማ አለው፣ የራሱ የሆነ ጥበብ አለው። ሌሎቹም ዑለማዎች ወከዛሊክ ሐጅ መሐመድ ወሌ ረሒመሁላህ ወሀከዛ ሌሎችም ዑለማዎች አቅርተውበታል እዚህ መስጂድ ላይ። እዚህ ሲያቀሩ የነበሩት ዑለማዎች ለእናንተ ምን ጥለውላችሁ አረፉ? እናንተ ምን ወሰዳችሁ? ምን ቀሰማችሁ ከነሱ? ምንም። አበቃ። ኻዲሞች ሆናችሁ አለፋችሁ። ወይንም እዚህ መስጂዱ ጠባብ ስለነበረ አይበቃ ስለነበረ ውጭ ለሚሰግደው ሰው ሸራ ስትሸጡ አለፋችሁ። ወይንም ሸራ በፈቃደኝነት ስታነጥፉና ስትጠርጉ አለፋችሁ። አበቃ። ይሄ ነው አይደለም። ወላሂ ብዙ ነገር ይጠበቃል ከእናንተ። ያለፈው አልፈዋል ጎበዝ። አሁን ባለህበት እድሜ እርከን ከአሁን ተነስቼ የሆነ ነገር መስራት አለብኝ ብላችሁ ያላችሁ እንደሆነ በጣም ብዙ እድሎች አሉ። ፈጀዛሁሙላሁ ኸይረን። ወንድሞች እንደ ወንድሜ እንደ ካሚል መሰል እንደ ኡስታዝ ኑሩ ቱርኪ መሰል እዚህ መስጂድ ላይ ልዩ ትኩረት አላቸው። ብዙ ስራ እየሰሩ ነው ያሉት፣ በደንብ እናውቃለን። እዚህ መስጂድ ላይ የሚሰራው ስራ የሚደረገው ትኩረት ላይ እናንተ ተጠቃሚዎች ያልሆናችሁ እንደሆነ እንደው አደጋ ነው የሚሆነው። በኋላ ላይ ይቆጫል። እድሉ ያለፈ እንደሆነ ዞሮ አይገኝም። ኢዘን እኽዋን ለምን አልሆነም? ሁሉም ራሱን ይውቀስ። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ለወጣቶች የነበራቸው ትኩረት ወደሚለው ይዣችሁ ልሄድ። ከዛ በኋላ ሶስት ነጥቦችን ብቻ ጠቁማችሁና መቋጫ አደርገዋለሁኝ ኢንሻአላህ። ነቢዩ ሰለላሁ ዐለይሂ ወሰለም ለወጣቶች ልዩ ትኩረት ያደርጉ ነበረ። ታላላቅ ሰሃባዎች እያሉ እነ አቡበክር እነ ዑመር ምናምን እያሉ ለወጣቶች ትልልቅ ስራዎችን ይሰጡ ነበር። ታላላቅ ኃላፊነቶችን ይሰጡ ነበረ። በዚያም ደግሞ ከባባድ የሆኑ ነስሮችም ተገኝተዋል። ዛሬ ግን ወጣቱንም የረገጥነው ከይቅርታ ጋር እኛው ነን። በተለይ አባቶች ወጣቶች እንደማይችሉ የሆነ ነገር የያዙ እንደሆነ እንደሚያበላሹ አድርገን እንገነዘባል። አይደለም፣ እንዳያበላሹ የእናንተ ጥበቃና ትኩረት ምክርና ማመላከት ያስፈልጋል። አዎ እናንተ ጋር እውቀት ቢኖርም ባይኖርም እድሜ በራሱ እውቀት ነው። በጣም ብዙ ተጅሪባ አላችሁ። በጣም ብዙ እውቀት ያላችሁ፣ በእድሜያችሁ ያከማቻችሁት መዓት ቢቀዳ ቢቀዳ የማያልቅ ብዙ እውቀት አለው አባቶች ጋር። ግን ያ አባት የሚሰራው በምንድን ነው ያልክ እንደሆነ በልማድ ነው። ልማድ ነው። ይሄ traditional የምንለው ምንድነው? በልማድ ከንትና ያየውን ከንትና ያየውን ከንትና ያየውን ምናምን ነው። በእውቀት አቀነባብሮ ሲያበቃ አዘምኖ ለመስራት ዘንዳ ምን ያስፈልጋል? ተጨማሪ እውቀት ያስፈልጋል ማለት ነው። ስለዚህ አባቶች በልማድ ያከማቹትን እውቀት ይዘው፣ ወጣቶች በትምህርት ያከማቹትን እውቀት ይዘው፣ በዓለማዊም በመንፈሳዊም ትምህርት ያከማቹትን እውቀት ይዘው፣ ይሄ ሁለቱ በሚቀናጅበት ጊዜ ብዙ አጅብ ይሰራል፣ ብዙ ጉድ ይሰራል። ግና አባቶች ወጣቶች መስራት እንደማይችሉ ያገለሏቸው እንደሆነ ወጣቶች ኃላፊነት አይሰማቸውም። ስለዚህ ይበላሻሉ ማለት ነው። ግና እዚህ አካባቢ ላይ የሆነ ነገር መስራት እንደሚችሉ በማህበር እያደራጃችሁ፣ በምን እያደራጃችሁ፣ በምን እያደራጃችሁ፣ ኮሚቴ ውስጥ እያስገባችሁ፣ የሆነ ነገር እያደረጋችሁ፣ ኢላ አኺሪ የሆነ ነገር እያደረጋችሁ እንዲሰሩ ያደረጋችኋቸው እንደሆነ ብዙ ነገር ይሰራሉ ወጣቶች። ለዚህም ነው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ፣ መዐል ዑዝር፣ በሌላ ትርጉም አትውሰዱት። እውነታው ይሄ ነው። እኔ በምለው ተረዱኝ። ሌላ ትርጉም አትስጡ። እኔ በምለው ተረዱኝ። ታላላቆችን ሽማግሌዎችን፣ በእድሜ የገፉትን፣ እድሜ ገፍተው እኮ አይደለም፣ ጎልማሳ የሚባሉትን እንኳ ወደ ኋላ በማድረግ ነቢዩ ሰለላሁ ዐለይሂ ወሰለም ወጣት የሚባሉትን አስራ ምናምን እድሜ ያላቸውን መሪ ያደረጉ ነበረ። ሰለዋቱ ረቢ ወሰላሙ ዐለይሂ። ምን ወሬ ያስፈልገዋል ጎበዝ? ወጣት ሲመራ ምን እንደሚያደርግ፣ ምን አይነት ለውጥ እንደሚያመጣ እኮ ዛሬ እያየህን ያለው ጎበዝ። ስንት ወጣቶች የማይታወቁ ታፍነው የነበሩ ዶክተር እገሌ ሲባል ጎበዝ ይሄ ሰው ነበር እንዴ ትላለህ። ቅልጥፍናውን ንግግሩን ስታይ፣ ፕሮፌሰር እገሌ ሲባል ይሄ ሰው ነበር እንዴ ትላለህ። ረዳት ፕሮፌሰር ምናምን ሴቶችም ወንዶችም ሚዲያ ላይ ወጥተው ስታያቸው አሃ ይሄ ሁሉ እምቅ ሀብት ነበራት እንደ ኢትዮጵያ ትላለህ። ማን ይዞት ያልክ እንደሆነ ከላይ በኩል እኔና መሰሎቼ ይዘነው ማለት ነው። በዓለማዊም በመንፈሳዊም ምንም ወሬ አያስፈልገውም። የምናየው እውነታ ነው፣ ሙሻሃድ ነው። ምንም ምስክር እንትን አያስፈልገውም። ይሄ ማብራሪያ ያስፈልግ፣ እውነታው ይሄ ነው። ዲናዊ ለውጥ ላይ ማን ነው እየሰራ ያለው? هذه هي الحقيقة። ሀገራዊ ለውጥ ላይ ማን ነው እየሰራ ያለው? هذه هي الحقيقة። ሐቂቃውን መቀልበስ አንችልም፣ አንችለውም። ሐቅን እውነታን መቀልበስ አንችልም። ነጭን እያየን ጥቁር ነው ያለን እንደሆነ የጠቆረው አይናችን ነው እንጂ ነጩ ጥቁር መሆን አይችልም። ነጩ ነጭ ነው፣ ነጭ ነው። ስለዚህ እኽዋን፣ ወጣቶችን ባላቸው እምቅ ሀብት፣ እናንተ ሽማግሌዎች ደግሞ ባላችሁ ባከማቻችሁት እምቅ ሀብት እነዚህ ቅንጅት የተሰራ እንደሆነ ብዙ ነገር መስራት ይቻላል። ወጣት ምንም እንደማያውቅ ዞር የተደረገ እንደሆነ አወለን የነቢዩን ሰለላሁ ዐለይሂ ወሰለም የአሰራርን ሂደት መሻር ነው የሚሆነው። ታኒያን ለእድገትና ለለውጥ እንቅፋት መሆን ነው የሚሆነው። ታሪክ ይወቅሳል ዞሮ። ይሄ ቦታ እዚህ ቦታ እንደዚህ እንዳይሆን ማን ነው የከለከለው ሲባል አባ እገሌ ናቸዋ ይባላል። ሀጂ እገሌ ናቸዋ ይባላል። እንደ መስጂድ እንደ ሙስሊም ስናየው፣ እንደ ሀገር ምናምን በምናይበት ጊዜ ደግሞ አቦ እገሌ፣ አባ እገሌ፣ እንትና እማዬ እገሌ ምናምን ይባላል ማለት ነው። ያ ደግሞ አደጋ ነው። ታሪክ ይወቅሳል፣ ያወቃቅሳል። ጥሩ አይደለም። እስከ ኖረን ድረስ የሆነ ቁም ነገር አጽፈን or ጽፈን ማረፍ መቻል አለብን። መጻፍ የምችል ከሆነ ታሪኩን እኔ ልጻፈው። መጻፍ የማልችል ከሆነ ግን ታሪኩ እንዳይጻፍ እንቅፋት መሆን የለብኝ። ሌላው ይጻፈው፣ እድሉን ልስጠው። የዛን ጊዜ ይሳካል። ولذلك ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ወጣቶች ብዙ ነገር መስራት እንደሚችሉ ስለሚያውቁ ለእነሱ ከባባድ መስኡልያዎችን ይሰጧቸው ነበረ። ለምሳሌ ዘይድ ብኑ ሐሪሳ አንድ ምሳሌ ባነሳላችሁ፣ ወጃዕፈር ብኑ አቢ ጣሊብ ወዓብዱላህ ብኑ ረዋሃ፣ እነዚህ ሶስቱ ወጣቶች ናቸው። እድሜያቸው 10 ምናምን 20ዎቹ አካባቢ ያልዘለቀ ወጣቶች ናቸው። ከባድ ጦር ዘመቻ መላክ ፈለጉ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ። ያ ከባዱ የጦር ዘመቻ ደግሞ ከሮማውያን ጋር የሚደረግ ጦር ዘመቻ ነው። ሙስሊሞች ከሮማን ጋር የሚያደርጉትን ጦርነት ማን እንዲመራው አደረጉ? ቃኢዶችን ማንን አደረጓቸው? አሁን የዘረዘርኩላችሁን ሶስቱን ዘይድን፣ አብዱላህን እና ጃዕፈርን ረዲየላሁ ዐንሁም አጅመዒን እነዚህን ያደረጉ። ወፊህም ዑመር፣ ወፊህም አቡበከር፣ ወፊህም አብዱላህ ብኑ ዐውፍ፣ ወፊህም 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 ታላላቆቹ አሉ እዛ ውስጥ። ለምን ወደ ኋላ አደረጓቸው ያልክ እንደሆነ ወጣት በሐማስ በነሻጥ የሚሰራው ስራ እንዳለው ያውቃሉ ነቢዩ ሰለላሁ ዐለይሂ ወሰለም። የታመቀ ውስጡ ላይ ኃይል አለ። ያ ኃይል ለዚያ ቦታ የሚያስፈልገው እሱ ነው። ሽምግልና ሲያስፈልግሳ በሽምግልና የሚፈታ፣ በትላልቅ ሰዎች የሚፈታ ነገር ሲያስፈልግሳ ወጣቶች ዳር ያዙ፣ እናንተ አታስፈልጉም ይባላል። እዛ ጋር ሽማግሌዎች ይሄዱና በድርድር፣ በሽምግልና፣ በአባትነት ምናምን ምናምን ይፈቱታል። ያ የነሱ ቦታ ነው። ግና ሐማስ የሚያስፈልገው ቦታ ላይ no፣ እዚህ ጋር ለውጥ መሆን መምጣት አለበት፣ no፣ ይሄ ልክ አይደለም የሚባልበት ቦታ ላይ ደረቱን ነፍቶ፣ ሽንጡን ገትሮ፣ ቀበቶን ሸበጥ አድርጎ ለውጥ ሊያመጣ የሚችለው እሱ ነው። ቢላህ አለይኩም ድምፃችን ይሰማን። ሀገሬ ላይ ያሉ ታላላቅ ዑለማዎች፣ ሀገሬ ላይ ያሉ ታላላቅ የሀገር ሽማግሌዎች መርተውት በነበር ምን ይሆን ነበር? በሽምግልና እንያዘው፣ እንደራደር፣ እንየው፣ ቆዩ እስቲ ምናምን፣ እገሌንም እንጥራ፣ እገሌንም እንጥራ እየተባለ እነንትና እስካሁን ነበሩ። ግን ወጣት no ብሎ ተነሳ። ሐማስ የሚያስፈልገው ቦታ ላይ እዛ ጋር እነሱ ናቸው መምጣት ያለባቸው ነው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ወደ የመን የላኩቱ إنك لتأتي قوما أهل الكتاب፣ አንተ አህለል ኪታብ ጋር ነው እየሄድክ ያለው ብሎ የላኩቱ ማን ያልክ እንደሆነ ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ወአርዳህ፣ እድሜያቸው 20 ምናምን አካባቢ። ለምንድን ነው እሳቸውን የላኩት? ለምን እነ ዓብዱራሕማን ብኑ ዐውፍን ምናምን ለምን አላኩም? ለምን ዑመርን አላኩም? ለምን ፉላንን አላንን አላኩም ያልክ እንደሆነ ለውጥ ለማምጣት ነውና እየተላከ ያለው አህለል ኪታብ ጋር ስለሆነ ለውጥ ለማምጣት ዘንዳ በቃ ሙሉ ጊዜውን ሰጥቶ ደከመኝ ሰለቸኝ ምናምን ሳይል፣ ወገቤን እግሬን ምናምን ቆረጠመኝ ቆረጠኝ ሳይል የሚሰራ፣ ወጥ የሆነ ስራ የሚሰራ ሰው ያስፈልግ ነበረ አይደል? ስለዚህ ወጣት እዛ ጋር ያስፈልጋል። ኢዘን እኽዋኒ፣ ይሄ በተከታታይነት እረፍት ሳይወሰድ ሊሰሩ የሚገቡ የጉልበት ስራዎች፣ በተከታታይነት እረፍት ሳይወሰድ ሊሰሩ የሚገቡ የእውቀት ስራዎች፣ ይሄ እንትን የሚፈልጉ፣ ጉልበትን የሚፈልጉ፣ እውቀትን የሚፈልጉ፣ ሐማስን የሚፈልጉ፣ የውስጥ ተነሳሽነትን ለሚፈልጉ ነገሮች ወጣቶችን ገፋ አድርጋችሁ ትተዋል። ምን አሹፍ ሀቢቢ ቢላህ አለይኩም፣ እዚህ ጋር ይህንን ነገር መገንባት ፈለገ የሆነ ማህበረሰብ፣ አህመድም ገነባው፣ መሐመድም ገነባው፣ ኸዲጃም ገነባችው። ዓላማው ለሙስሊሞችና ለኢስላም ከሆነ ማንም የሚገንባው ማን ለምንድን ነው እኔ እንቅፋትም ሆኖ የኔ ስም ካልተጠራበት የምለው ለምንድን ነው? እዛ ጋር ከሆኑ ችግሩ እኛ ጋር እኮ በጣም ብዙ ኸይር ነገሮች እንዳይሰሩ፣ በጣም ብዙ መልካም ነገሮች በገጠርም በከተማም እንዳይሰሩ ዘንዳ እዛ እኔ አካባቢ ላይ የሚሰራው ነገር ስሜ ሊጠራ የሚገባው የመሐመድ ሙስጠፋ ስም ነው ብዬ በፊት እመጣለሁ። ምንም አላረኩም እኮ ለዛ ነገር ላይ። ምናልባት አንድ ቀን ተነስቼ አበረታትቼ ከሆነ በመሐመድ በረካ እንድባል ፈልጋለሁ። አንተ አካባቢ የሚሰራውን ነገር ደግሞ በአህመድ በረካ እንድትባል ትፈልጋለህ። በእንትና አካባቢ የሚሰራውን ደግሞ በፋጡማ በረካ እንዲባል ይፈልጋል። ወሀከዛ። ለዚህ ሲባል እኔ ያልገባሁበት እንደሆነ፣ የኔ ስም ያልተነሳበት እንደሆነ፣ እኔ ቀዳሚ ያልሆንኩ እንደሆነ፣ እኔ ሰብሳቢ ያልሆንኩ እንደሆነ ይልና ሰበስባለሁ ብሎ ይበትናል። ምንም ሳይሰራ ይቀራል። በዚህ መልኩ እኮ ነው ወደ ኋላ ሄድ ነው ጎበዝ። ፈሊዛሊከ ያ ጀማዓ፣ የወጣቶችን እምቅ ሀብት አባቶች ወደፊት ገፋ ገፋ ያደረጋችሁት እንደሆነ፣ ብዙ ነገር መስራት ትችላላችሁ ብላችሁ ወደፊት ያደረገቻቸው እንደሆነ፣ ሳት ሲሉና መስመር በሚሰቱበት ጊዜ ደግሞ no፣ እንደዛ አይደለም ብላችሁ የመለሳችኋቸው እንደሆነ፣ ወጣቶችም እናንተ ጋር ያለውን እምቅ ሀብት ሰምተዋችሁና ተቀብለዋችሁ ሲያበቁ ልክ ነው እንደምትሉትም ነው ብለው የተከተሏችሁ እንደሆነ ተባብረን ብዙ ለውጥ ማምጣት እንችላለን ኢንሻአላሁ ዐዘ ወጀል። አዛን አላችሁ ወይስ ልቀጥል? Okay። وصيتي لشباب عصرنا፣ አሁን ላለው ለዘመናችን ወጣቶች ምክሬ፣ وخاصة አዲስ አበባ ላይ ያላችሁ ወጣቶች፣ ለምን ያላችሁ እንደሆነ صلاحكم صلاح للآخرين፣ የእናንተ ማማር ዙሪያችሁ ላይ ላሉ፣ ክፍለ ሀገር ላይ ላሉት ወጣቶች ምክንያት ነው። የእናንተ መበላሸትና መስመር መተው وكذلك ለነሱም ምክንያት ነው። فلذلك ወጣቶች ሶስት ዋና ዋና እግሮችን ሊላበሱ ይገባል። የኡማውን ኃላፊትና ነቢዩ ሰለላሁ ዐለይሂ ወሰለም የሰጧቸውን ቦታ ልይዙ ዘንዳ፣ ኢስላም የሰጣቸውን ቦታ ልይዙ ዘንዳ፣ ቁርአን በተለያየ ቦታ ላይ ያወሳቸውን ደረጃ ልይዙ ዘንዳ ሶስት ልብሶችን ሊላበሱ፣ ሶስት ስንቆችን ሁሌ ሊያነግቡ ይገባል። የመጀመሪያው አልዕልሙ እውቀት ነው። ያለ እውቀት የሚወራ ወሬ፣ ያለ እውቀት የሚሰራ ስራ እጅጉኑ አደጋ ነው። ዛሬ የዑለማዎች ቁጥር በመቀነሱ፣ ዑለማዎቻችን በመሞታቸው፣ እነሱን የሚተካቸው ተኪው አካል አናሳ በመሆኑ፣ በገጠርም በከተማውም በእኛ ዕድሜ ስንት ዓሊም ሄደ፣ ማን ተካቸው ያልክ እንደሆነ ምላሹን እኛ ሁላችንም እናውቋለን። ሐጂ መሐመድ ወሌ ረሕመቱላህ ዐለይህ ሞቱ፣ ማን ተካቸው? ሸኻችን ሸህ መሐመድ አሊ አደም የዘመናችን ቁንጮ መሰል የሌላቸው የዓለም ስመጥር የሆኑቱ ሙጀዲዱ አስሪና ታላቁ ዓሊም ሞቱ፣ ማን ተካቸው? ብቻ እኛ የምናውቃቸውም የማናውቃቸውም በጣም ብዙ ዓሊሞች በመሞታቸው አማካይነት ዓሊሞች እየሞቱ ሲሄዱ በወቅታቸው የሚተካቸው ዓሊም ቁጥሩ እያነሰ ሲሄድ፣ እነዚያ ዓሊሞች በተለያየ ነገር busy ሲሆኑ፣ ምክንያቱም ሁሉ ጋር አይደርሱም፣ ቁጥራቸው አናሳ ከሆነ ሁሉ ጋር መድረስ ስለማይችሉ፣ እኔና መሰሎቼ በእነሱ መድረክ ላይ እንቀመጥና ቀና ሲታጣ ይመለመላል ጎባጣ እንደሚባለው እዛ አካባቢ ላይ ታላቅ ዓሊም ሙፍቲ ስለጠፋ ሙሐመድ ሙስጠፋ ሙፍቲ ሆኖ ይቀመጣል ማለት ነው። ከዚያስ يظل لنفسه ويضل غيره፣ ራሱም ይጠማል፣ ሌላውንም ያጠማል። አሁን ያለው እውነታ ይሄ ነው። አሁን ያለው እውነታ ይሄ ነው። ዑለማዎች ያሉቱ ዑለማዎች ቁጥራቸው አናሳም ሆኖ ጥራት እያላቸው ባላቸው ጥራትና ማንነት እንዳንጠቀም ዘንዳ በተሰጠን የቤት ስራ፣ ስውር የቤት ስራ ዑለማዎችን በማብጠልጠል ከበስተስራቸው ደረሶች እንዲበተኑ የማድረጉ ስራ ሌት ተቀን እየተሰራ ነው ያለው። ግቡ ለማን ነው ይሆን? ትርፉ ለማን ነው ይሆን? እውን ለኢስላም ወይስ ለ أعداء الإسلام? ለእስልምና ነው ግቡ ጥቅሙ ወይስ ለእስላም ጠላቶች ነው የሚለውን ውጤቱን አንድ ላይ እናየዋለን ኢንሻአላህ። ግቡን ግን እናውቀዋለን ለማን እንደሆነ። የሆነ ሆኖ ዑለማዎች ቁጥራቸው አናሳ ነው። ሆኖም እነዚህ ያሉት ዑለማዎች መሰላቸውን እንዳያፈሩና ቢጤያቸውን ተክተው እንዳይሄዱ ዘንዳ ከዑለማዎች ስር ደረሶች እንዲበተኑ የሚሰራው ስራ እውር እውርን ሊመራ ሰበብ ሆኗል። ዛሬ ላይ አዲስ አበባ እንኳን ብዙ አሊም አላችሁ። ክፍለ ሀገር ላይ ዛውያዎች የተዘጉባቸው አካባቢ፣ የዑለማዎች ብዛት የሌለበት አካባቢ ላይ እኔና መሰሎቼ ነን የምንመራራው፣ እውር እውርን እየመራ ማለት ነው። ሁለታችንም ገደል ላይ እንወድቃለን፣ አንድ ቀን አይቀሬ ነው። ስለዚህ የዕልምን ጉዳይ ሀደራ፣ ዕልም ከተባለ ከማን መቅሰም አለብኝ የሚለውንም ሀደራ። አልዑለማኡ ራሲኹን ዑለማዎች አሉ እስቲንባጥ የሚያደርጉ፣ ከነሱ የመቅሰሙን ጉዳይ ሀደራ። ቢያንስ ከነሱ መቅሰም ባንችል እንኳን እነሱን የሚያብጠለጥል ነገር ላይ ጥንቃቄ እናድርግ። እድሉን አጥተን ከመራራቅ የተነሳ ኢላኸሪ ባንቀስም እንኳን ማብጠልጠሉ ላይ ጥንቃቄ እናድርግ። ቀላል አይደለም። ሌላውን የሆነን ሚኒስተር ማብጠልጠልና የሆነን ዓሊም ማብጠልጠል ተመሳሳይ ሆኗል። ዛሬ ፌስቡክ ላይ አይደለ? ቀላል ሆኗል፣ ግን እኩል አይደሉም። በጣም የተለያዩ ነገሮች ናቸውና እዛ ጋር ጥንቃቄ እናድርግ። አልሙሂም ምንድነው ማለት የፈለግኩት እውቀት መቅሰሙ ላይ ሀደራ እላችኋለሁኝ። ሁለተኛ ወስያዬ ዓድል ላይ፣ ዓድል ወላ የጅሪመነኩም ሸነዓኑ ቀውሚን ዐላ አላ ተዕዲሉ ኢዕዲሉ ሁወ አቅረቡ ሊተቅዋ ይላል አላሁ ጀለ ወዐዝ። የምንጠላው ሰው ላይ ቢሆን እንኳን አሁን እርስ በእርሳችን ላይ አድል ጠፍቷል ጎበዝ። እኔ የእኔ ወገኔ ከአንድ የሁድ የበለጠ እኔን የሚጠላበት ዘመን ላይ መጥተናል።
ማለት ሙስሊም እርስ በርሱ የሁዲን ከሚጠላው የበለጠ መጠላላት ላይ አለን። በሀገር አንተዋወቅ፣ በተለያዩ ሀገር ላይ እሱ የሚኖረው ሌላ ውጭ ሀገር ይሆናል፣ አንተ የምትኖረው ሌላ ውጭ ሀገር ይኖራል። በዜግነት አትገናኙ፣ በምን አትገናኙ፣ በምን አትገናኙ። የሚያገናኛቸው እስልምና ነው። በዛችን በዳዕዋ መጓተት ላይ አንድ ይሁዲን ከመጥላት የበለጠ ደረጃ የደረስንበት ነው ያለነውና ፍትሐዊነት ጎሎናል። የሆነን አካል ጥፋት ያለበት እንደሆነ ያችን ጥፋቱን መዘን አውጥተን 99 መልካም ነገር ያለበትን ደምስሰን ስናበቃ ምንም ኸይር እንዳሌለው ሴጣን አስመሰለን መሳላችን የፍትህ ጉድለት ነው። ይህንንም የሚያመጣው የእውቀት አልባነት የሚያመጣው ችግር ነውና ፍትሐዊነትን አደራ ነው የምንለው። በጠላታችሁም ላይ ቢሆን ይላል አላሁ ጀለ ወዐዝ። ሶስተኛውና የመጨረሻው ወስያዬ ሁስኑ ዘን። ዳዕዋ በምናደርግበት ጊዜ፣ ቂርአት በምናቀራበት ጊዜ፣ በምናስተላልፈው መልእክት ላይ ውስጣችን ላይ መልካምን ማሰብ መሆን መቻል አለበት። መልካምን ማሰብ፣ የምንናገረው ነገር ቢሳሳት እንኳን ንያችን ጥሩ ከሆነ አላሁ ጀለ ወዐዝ በዛ በንያችን ነው የሚተሳሰበን። አወለን፣ ሁለተኛ በንያችን መልኩ ደግሞ እኛ ያላሰብነውን ያልተናገርነውን እንኳን ያደርግልናል አላሁ ስብሓነሁ ወተዓላ። ስለዚህ ዳዕዋዬ ትኩረቴ እዚህ ጋር የሆነ እርማት ለመስጠት በምፈልግበት ጊዜ፣ ሼኽ እገሌን ሳርም፣ ኡስታዝ እገሌን በማርምበት ጊዜ፣ ኡስታዝ እገሌን በምተችበት ጊዜ ንያዬ ምንድን ነው? ምንድን ነው እዛ ጋር ንያዬ፣ ዓላማዬ፣ ግቤ ምንድን ነው? እውን የእሱን ደረሳዎች ለመበተንና የኔን ደረሳዎች ለማብዛት፣ እውቅና ለማግኘት፣ አጀብ ለማብዛት ነው ወይንስ ከሱ ጋር የሆነ ነገር ኖሮኝ ልበቀለው ነው? በተዘዋዋሪ ምንድን ነው ንያዬ? ንያችንን እናሳምር።